የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ጄቲቪ አፋላጊ በምን አዲስ ፕሮግራማችን ላይ ነው። እንግዲህ በቀጣይ አንድ ፈላጊ ይገኛሉ። ወደዛ ልውሰዳችሁ።
ሙሉ ስሜ ሀዲያ አሊ ይባላል። የመጣሁት ከኩዌት ነው። ያው ወንድሜ ለማፈላለግ ነው የመጣሁት። ወንድሜ ሙሉ ስሙ አህመድ አሊ ይባላል። የደሴ ልጅ ነው። ትውልድ ልዩ ቦታው ከደሴ የአንድ ሰዓት መንገድ ነች። ሩጋ የምትባል ልዩ ቀበሌው አባሶቃ ይባላል። ሙሉ አባቱ አሊ ሀሰን ይባላል። እናታችን ስሟ ከድጃ ሽሞዬ ትባላለች። 85 ዓመተ ምህረት ነው ከደሴ ወደ አሰብ አባቴ ይዞት ሄደው ማለት ነው። ሁለት ወንድሞች ጋር ይዞት ሄደው እና አሰብ ነበር የሚኖሩት። የሰፈራቸው ስም አሰብ ሰቄር ይባላል። የእህቴ ሙሉ ስም በላይነሽ አሊ ትባላለች። ባለቤቷ refinery ውስጥ የሚሰራ አቶ በላይ በሩ ይባላል። ታናሽ ወንድሙ ኡስማን አሊ ይባላል። የሚሰሩ እና ረጅም ዓመት እዛ ላይ የኖሩት። አጋጣሚ በያው በኢትዮ ኤርትራ ግጭት ምክንያት ነው ከአሰብ የወጡት ሌሎቹ እህቴ እስከ ባለቤቷ ወንድሜም ማለት ነው። እሱ በዛ አጋጣሚ ሰኔ እስከ ግንቦት በነበረው ሰዓት ላይ በግለሰብ አለመግባባት ተጋጭቶ ነበር ከሆነች ልጅ ጋርና እስር ቤት ነበር። ያን እስር ቤት አንድ ወር ከ15 ቀን እንደዛ ይከታተሉት ነበረ እህቴም እህቴም ባለቤት እና በእርቅም በሽማግሌ ለመሞከር ሞክረው አልተቻለም እና አንድ አመት እንደተፈረደበት በዛ አጋጣሚ ላይ ሌላ ደግሞ በግርግር ምክንያት በኢትዮ ኤርትራ ግጭት ምክንያት የስራ ቦታ የተነሱ ወደ እስር ቤት የሚገቡ ሰዎች ነበሩ እና ቁጥራቸው 250 ይሆናል። ካምቦ አስመራ 30ኛ እስር ቤት ይባላል የታሰሩበት እስር ቤት። ከዛ በኋላ ትንሽ እንደቆዩ ግጭቱ እየከፋ በመጣበት ሰዓት ላይ አሰብ 30ኛ እስር ቤት የነበሩ ሰዎች እስረኞች በሙሉ ተነስተው ወደ ኤርትራ እንዲሄዱ ተደርጓል በሰዓቱ። ከነዛ መሀል ውስጥ ወንድም ያለ እና አሰብ ሰቂር ሲሰራበት የነበረው ጣሊያናዊ ነው ድርጅቱና የበረዶ ማምረቻ ድርጅት ነበረ። ያ ሰውዬ ወደ ኤርትራ ሄዷል በሰዓቱ ከግጭቱም በኋላ ማለት ነው። እና ከነዛ ውስጥ 140 ልጆችን መርጦ እንደገና ከዛ ከቆዩ በኋላ እንደተፈቱ ሰምተናል። እና ከዛ ውስጥ ከ250ዎቹ ያለ አግባብ የታሰሩ ስለሆኑ እንዲፈቱ የሚል ውሳኔ ነበረ። ከዛ ከነሱ መሀል 140ዎቹን አንስተው ከ140ዎቹ መሀል ወደ በረዶ ማምረቻው ምጽዋ ውስጥ ማለት ነው ካሌብ ደሴት የምትባል ወይም የተለያዩ ብዙ ደሴቶች ይኖራሉ። በዛ መሀል ውስጥ እንደሚሰራ information ኑ ነበረን። እንደገና ከዛም በኋላ በመቀጠል በሱዳን በኩል አቋርጦ እሱም ነበረበት ጓደኛው አብሮት ሲሰራ የነበረ ልጅ አጋጣሚ በሱዳን አቋርጦ ድሬዳዋ 97 አይምን እርግጠኛ አይደለሁም 97 ጎርፍ በተወሰደበት ሰዓት ያ ችግሩ በነበረበት ሰዓት ላይ ልጁ መጥቷል። ልጁን በስነ ስርዓት እኔ አላገኘሁትም። ሌሎች እኔ ውጭ ነበርኩኝ በዛ ሰዓት I mean ነበርኩኝ እዚሁ ግን ትክክለኛ information አልደረሰንም። እኔ ደሴ ነበርኩኝ በዛ ሰዓት። ግን የወንድሞች ጓደኞች ቤተሰቦችም ሊሰሩ ሀያት መኖሪያ ቤት የሚሰሩ አሉ። ከዛ ያንን በጎርፍ የተወሰዱት ቤቶች ሰርተው ለመስራት የሄዱ ሰራተኞች ነበሩ። እነዛን ነው ያገኘው። ያ ልጅ ሲያፈላልግ ደሴ ሄዶ እንዳጣ ያው ትክክለኛ አድራሻውን ይዞ ስላልነበር ማለት ነው። እና እዛ የሚሰሩ ልጆችን አናገራቸው። ሲጠይቃቸው ቀጠሮ የያዙ እንዲገናኙ ማለት ነው። የእሱን የቅርብ ጎረቤት የሆኑ ወይም ጓደኞቹን ለማግኘት ቀጠሮ እንደያዙ አጋጣሚ የሰፈር ልጅ ከዛው ከስራ መሀል በጣም ይደክምባቸዋል በህመም ምክንያት እና ሆስፒታል ይገባል። እሱን ልጁን በቀጠሩበት time ላይ ወደ ሆስፒታል ሄደዋል። በዚህ አጋጣሚ ልጁ ጋር አልተገናኙም። ግን ሶስት ልጅ እንደወለደ የራሱ ኑሮ እንደሚኖርና የራሱን ስራ እንዳለው ነው በጊዜው የነገራቸው። በዚህ ምክንያት ከዛ በኋላ ያገኘነው ምንም አይነት information አልነበረም። እዚህ ላይ ነው ያለን የመጨረሻ እንትን ማለት ነው። የምናውቀው ታሪክ የለንም። ግን ያው የላከውን picture እኛ ላይ እጅ አልደረሰም። ለእናቱ ወይም ለአባቱ ነው መስጠት ያለብኝ ነው የሚለው ብሎ የነበረው ልጁ ማለት ነው። ስለዚህ አጋጣሚ አልተገናኙም። በዚህ ምክንያት ችግሩ ልናገኘው አልቻልንም። ያ የተላከው ልጅ የመጣው ልጅ እሱ ግን ተይዞ እንደተመለሰ ነግሮናል። በጭራሽ ማለት ሌሎችም የሆነች ልጅ ከኤርትራ በሱዳን መልኩ በኩል አቋርጣ መጥታ ቤተሰብ ደሴ ውስጥ አናግራ ሄደች ልጅ የእሷን የቅርብ የሚያውቃት አሊ ተሰማ የሚባል የከድጆ ልጅ እሷን በቅርብ እሱ እንዳለ በህይወት እንዳለ እንደነገረችው ይሄንንም ሰምቻለሁ። በቅርብ ጊዜ አሁን ከወጥ ከመጣሁ ጀምሬ ይሄን በ2 ቀን 3 ቀን በፊት ነው ይሄንን information ሳጣራ የሰማሁት ማለት ነው። እና ኢንሻአላህ እንግዲህ አላህ ካለ ያው ተስፋዬ ነው ባገኘው እጅግ በጣም ደስ ይለኛል። እና ይመስለኛል ያው እናትና አባትም በህይወት ይኖራሉ ብሎ ላያስብ ይችላል። በአጋጣሚ ያው በህይወት ኖሮ እሱም ካገኘ ነው ሙሉ ቤተሰቡ በህይወት እንዳለ ነው። እና ወላ አይደለም እህት ወንድሞችም አባቴም እናቴም አሉ። አዲስ አበባ ነው የሚኖሩት። ሀያት አካባቢ ኡስማን አሊ ወንድሜ ነው ታናሹ ከአሰብ የመጣው ማለት ነው።
እና ሀያት መኖሪያ ቤት ብሎ ማንኛውም ሰው ኡስማንን ቢጠይቅ ማንኛውም ሰው ያውቃል። እህት ወንድሞችም አሉ ማለት ነው። እና ይሄን ይመስላል ያለኝ information ይሄን ነው። ባገኘው ደስ በዚህ physical ላያቀኝ ይችላል እኔንም እና ተስፋ ኢንሻአላህ ተስፋ አልቆርጥም። ጥሩ ነገርም ያው መጥፎ ነገርም ይኖራል ከአላህ ጋር፣ ግን በህይወት ባገኘው እጅግ በጣም ደስ ይለኛል እንደ ማንኛውም ሰው ማለት ነው። ካልሆነም ያው የመጨረሻን ውሳኔን ሰምተህ ካለ የመጣብህ ነገር ስለሆነ ምንም ልታደርገው አትችልም። እና ረጅም ዓመት ነው ያ ይኖራሉ ብሎም ላይጠብቅ ይችላል። እና እናት አባቴን እንዲያገኝ ነው በጣም ብዙ ጥረቱና ልጁን አስጠንቅቆ የላከው እንደዛ ብሎ ነው። እና ይሄን ያለኝ አማራጭ ኢንሻአላህ እንግዲህ ካገኛችሁ በእናንተ በሉ መልኩ ይሄንን የሚያየሁት በአጋጣሚ በዩቲዩብ ነው ውጭ ሆኜ። እኔ በዚህ አጋጣሚ ላመሰግናት የምፈልጋት አልማዝ የምትባል ኤርትራውያን ዜጋ ነች፣ ግን በስራ አጋጣሚ አለቃ የነበረች ቀድሞ የምሰራበት ስራዬ እና በጣም ብዙ ትነግረኝ ነበር፣ ብዙ ልትረዳ ይሞክራለች። ግን ትክክለኛ ፎቶግራፍ አምጪና ትክክለኛ ቦታውን ነበር የምትለኝ። ያ ነገሩን ያልነበረኝ ቤተሰብ ደውላለሁ፣ ጠይቃለሁ፣ ግን ፎቶግራፉን ላገኝ አልቻልኩም። አሁን በዚህ ከመጣው በኋላ ነው ያገኘሁት። ሁለት ፎቶግራፎችን አግኝቻለሁ። አጋጣሚ እኔ እናንተን ለመፈለግ address ኡን ለመፈለግ ነው የመጣሁት። ይህ አጋጣሚ ሆኖ ስላገኘው እጅግ በጣም ደስ ብሎኛል። በጣም thank you ነው የምለው ሁላችሁንም ማለት ነው። ስሜ ሀዲያ አሊ ይባላል። እህትህ ነኝ። ያው የምፈልገው ወንድሜ አህመድ አሊ ይባላል። ወንድሙ ታላቅ ወንድሙ መሐመድ አሊ ይባላል። እህታችን በላይነሽ አሊ፣ የእህታችን ባለቤት አሰብ ሰቂር አብሮ ሲኖር የነበረው በላይ ብሩ refinery ውስጥ ሲሰራ የነበረ አባታችን አሊ ሀሰን ይባላል። እናታችን ከድጃ ሽሙዬ። ብዙም እና እኔም እህትህ ሀዲያ አሊ እያሉ ላታስታውሰኝ ትችላለህ። በዚህ physical ያው ትንሽ ነበርኩ በሰዓቱ ስንለያይ ማለት ነው። ሌላው ትናንሽ ወንድሞቻችንም ሁሉም አሉ። አልሐምዱሊላህ ማንም የተቀነሰ የለም ካንተ መጥፋት በስተቀር። እና ሁላችንም በጣም እንፈልጋለን። እናቴም ሆኖ አባቴ ያው ውስቲል እስካሁን ድረስ በጣም ያለቅሳሉ። ያው አንተን አይተው ቢያልፉ በህይወት ነው ምኞታቸው። እና እሱንም አንተ በህይወት ካለ ኢንሻአላህ ብናገኝ እጅግ በጣም ደስ ይለናል። እና እሱን የምታውቁም ሰዎች ካላችሁ ማንኛውንም ህዝብ እንደምትረዱት ሁሉ ብትረዱኝ ደስ ይለኛል። ምን እንደምልም አላውቅም። በብዙ
የተከበራችሁ ተመልካቾቻችን እየተከታተላችሁ የምትገኙት ጄቲቪ አፋላጊ በምን አዲስ ፕሮግራማችን ነው። ጄቲቪ ኢትዮጵያ እንግዲህ ይህንን ከበጎ አመለካከት ተነስተን ቤተሰቦችን እያገናኘን እንገኛለን። በርካቶችም የተገናኙ ይገኛሉ። አሁን ወደ ቀጣይ ፈላጊ ልውሰዳችሁ።
ተረፈ ጉቻለ ደቁሴ ነው፣ መንዝ ነው ሀገሬ። አሁን እዚህ ነበረ የምኖረው፣ እዚህ አቃቂ በሰቃ። ከዚህ ሲያድባሬ ኢትዮጵያን ሲወር በዚህ ወደዚያ ሂጄ ተዚያ ወደዚያ ወደ ኤርትራ ወሰዱኝ። ወደ ኤርትራ ወሰዱኝ። 22ኛ ክፍለ ጦር አባል አድርገው ወሰዱኝ። እዚያው ስንዋጋ ከረምን። እዚያው ነው እናቷን የሚያገኘኋት። እናቷ ኤርትራዊ ነች። እኔ እናቷም ብትመጣ እናቷም ልጅቷን እንደው እንዴት እንደሆኑ ይህንን እድል በጣም ይህንን እድል በቴሌቪዥን አይቼ ነው እንደው ገንዘብም ክፈል ቢሉኝ እከፍላለሁ ብዬ ነው። እኔ በጣም የወላድ ነገር በእናንተ አይድረስባችሁ። ሁልጊዜ እንዳለቀስኩ ነው በልጄ። ሁልጊዜ የመጀመሪያ ልጄ ነች። እኔ ልጅም አላቅም ነበር። ከዚያ ወዲህ ግን ወልጄ አሁን አድርሻለሁ። እግዚአብሔር የተመሰገነ ይሁን። አሁን ምንም ተሰው የምጠብቀውም ነገር የለኝም። ታስሬ ታስሬ ነው የተፈታሁት እና አሁን የወለደ አልጸደቀም ነው። ይህንን እንደዚህ ጆሲ እንደዚህ እንደዚህ ሲል እግዚአብሔር መቼስ ተሰማይ የመጣ አንዳንድ ሰው አለ አይደለ? በሰው መልእክት እንደሚመጣ እንደው ይችን ልጄን አገኛት ይሆን ብዬ ነው ወደዚህ አሁን ራሱ ለፍቼ ለፍቼ ጠዋት የወጣሁ ነኝ አላገኝ ብዬ። በ81 አካባቢ ነው የተወለደችው። እኔ እንግዲህ የተወለደችው ትራክሲ እየሄደች ተቆራጭ ትወስድ ነበረ። ትራክሲ እየሄደች ተቆራጭ ትወስድ ነበረ። መቶ አለቃ ገብረ አለማየሁ ገብረ ዮሐንስ ተሚባል አስተዳደር ተዚያ ተቆራጭ ትወስድ ነበረ። ኤርትራዊ ነው እሱ። ተዚያ ተቆራጭ እያደረገ ይሰጣን ነበር ከደሞዜ።
ተቆራጭ አድርጌላታለሁ ምናምን ብሎ ለእኔ ያው በመገናኛ ላከልኝ። እሺ እንኳን አረክልኝ ለልዬ ብዬ እያልኩ አስመራ ስሄድ እንደገና ከረን ሄዳለች እናትየዋ ልጅቷን ይዛ ከረን ሄዳለች አሉ። በ83 ከረን ሄዳለች አሉ። ወደ ከረን ልሂድ ብላቸው ወደ አሰብ ሂድ ብሎ ያው የወታደር ነገር ግዳጅ አስገድዶ በአውሮፕላን ይዞኝ ወደ ከረን ወደ እንትና ወደ አሰብ አመጡኝ። እንደው ልቤ እንደተንጠለጠለ ልዬ ቀረችብኝ እዛው። ፎቶግራፏን ነው እኔ ፎቶግራፏን ለ3 ዓመት ያህል ተቆራጭ አድርጌላታለሁ። ደርግ እስኪወድቅ ድረስ እኔ ተቆራጭ አድርጌያለሁ ለልዬ። ከዚያም በኋላ ስመጣ በዚያ ዞሬ በጅቡቲ ነው የመጣሁት። ጓደኞቼ እየተማረኩ ግማሾቹ መንገድ ላይ ጥይት እየጠጡ እየገደሏቸው ምን እያሉ ሲመጡ እኔ ወደዚህ ሀገር ስመጣ ኢህአዴግ አሰረኝ። እስር ቤት ስወጣ በየአካባቢውን ብፈልግ ላገኛትም አልቻልሁም። እናቷ ምናልባት ወደ ኢትዮጵያ መጣለች። በኋላ ኤርትራና ኢትዮጵያም ተጣሉ ተባለ። ኤርትራና ኢትዮጵያ ሲጣሉ እኔ ደግሞ ወዴት ልፈልግ? በየመን በኩልም በቀይ መስቀል እንድትፈለግልኝ ደብዳቤ ጽፌ ነበረ። ያም የመን ደግሞ ያው ሁለቴ ሶስቴ ብጽፍም መልሱም አልመጣልኝ። እንደገና በኤርትራ በኩል በሱዳን በኩል ኤርትራውያን በሱዳን ወደ ኢትዮጵያ የሚገቡ አሉ። በዚያ በኩልም ብልክ እነኛም ደግሞ ለእነኛ ሁሉ ትራንስፖርት ሁሉ ከፍያለሁ ለኤርትራውያኖች። እነሱም በቃ እስካሁን ምንም መልስ ምንም አላገኘሁም። ምንም አንድም ሰው የለም። እኔ ስለ እሷ ሲነሳ በቃ ሆዴ ይባባል እና እንባዬ ነው የሚቀድመኝ። የመጀመሪያ ልጄ ስለሆነች የልጅነት እናቷና እኔ በቃ በልጅነት ነው የተገናኘ ነው። ተጦር ሜዳ ራሱ ጠፍታ ታማለች ሲሉኝ ከጦር ሜዳ ጠፍቼ ናቅፋ የሚባለው ጠፍቼ ሆስፒታል አፋቤት እያለች ሆስፒታል ሄጄ አይቻታለሁ። እናቷን እርጉዝ እያለች ጠፍቼ ብቆይ ይገሉኛል። አይቻት ተመልሼ እንደገና ወደ ናቅፋ ሄደሁ። ወዲያውኑ በመኪና በሌላ መኪና ማለት ነው። እህቷ እዚህ ያለችዋ አንድ ነች ያለችዋ ቤተልሔም ተረፈ ትባላለች። ወንድሞቿ የሆነው እንደሆነ ሄኖክ ተረፈ፣ ቢንያም ተረፈ፣ ትልቁ ነው ሄኖክ፣ እርማያስ ተረፈ የሚባሉ አሉ። ለተኪዳን ኪዳኔ ነው እንጂ እኔ እሷን ነው ማውቀው አላቅም። እሷን ተሰው ነጥቄ ነው፣ ታምራት ከሚባል ሰው ነጥቄ ነው። የፖለቲካ ኃላፊ የፖለቲካ ሰራተኛ ነበር። ከዚያ ነጥቄ ተሱ በዚህ በፖለቲካ ምክንያት ተጣልተን፣ እሱ የፖለቲካ ኃላፊ ነው፣ እኔ የጦር መሪ ነኝ። በዚያ እንትን ሲል ሽጉጥ አንስቶ እንትን ሊለኝ ሲል እኔ በሽጉጥ ልመታው ስል እሷ መጥቶ እሷን ወሰድኳት። በዛው እሷ አርግዛ እኔ በጣም እወዳታለሁ። ብቻ ለማንኛውም ስለ እሷ እንደው አሁን ስትጠይቁኝ ዛሬ አይቻት ነገ ብሞት ራሱ በቃ ደስ ይለኛል። ከልጆቼ ጋር አባት እንደሌላት ተዘመድ እንዳልተፈጠረች ሆና ነው። ዛሬ አግኝቻት ልጄን በማግስቱ ብሞት እኔ መንግስተ ሰማያትን እንደወረስኩ ነው የማደርገው። እንደው እግዚአብሔር ታለ ቸሩ መድኃኔዓለም ታለ ብትመጣልኝ ደስ ይለኛል። እንኳን ልዬ እናቷ ባላ ግብታ ብትመጣ እኔ ያስቀምጣችኋለሁ። ምንም የሚጨንቀኝ ነገር የለም። ለተኪዳን ኪዳኔ አብረህት ተረፈ ናፍቃችሁኛል፣ እንገናኝና እኔ ስላለሁ በህይወት ታለይ ልዬ እንድታገናኝ በሕያው እግዚአብሔር ስም እዬሻለሁ።
Hey ጆሲ፣ በቅድሚያ ለዚች ቀን ላደረሰን ቸሩ መድኃኔ ዓለም ክብር ምስጋና ይድረሰው። በመቀጠል ለምስጋና የሚሆኑ ቃላቶች ባይኖሩኝም የውስጤን መግለጽ ባልችልም በመጠኑ ግን ላንተ ያለኝ ክብርና አድናቆት ልገልጽልህ እፈልጋለሁ። የምታደርጋቸውን በጎ ተግባራት ሁሌ ነው የማየውና እኔ እንጃ ምን ማለት እንዳለብኝ አላቅም። ቸሩ መድኃኔ ዓለም ከፍ ያለ ደረጃ ያድርስህ። በጣም አድናቂ ነኝ። በጣም አደንቅሃለሁ። በመቀጠል እኔ ፍሮይኒ ገብራ ይባላለሁ። የምኖረው ስዊድን ሀገር ነው። የምፈልገው ታላቅ ወንድሜ ነው። ታላቅ ወንድሜ አለም ሰገድ ገብራይ ይባላል። የምንኖረው አስመራ ነው የነበረው በፊት እና በለውጡ ጊዜ የአምስተኛ ዙር ብሔራዊ ወታደር ነበር፣ በደርግ ጊዜ ማለት ነው። እና በለውጡ ጊዜ እንደወጣ ልናገኘው አልቻልንም እስካሁን ማለት ነው። እና እስከ ቅርብ ጊዜ ድረስ የተለያዩ ወሬዎች እንሰማለን። አንዴ በዚህ በኩል አለ፣ አንዴ በዚህ በኩል ታይቷል ይሉናል። እና እርግጠኛ የሆነውን ነገር ማግኘት አልቻልንም። በብዙ መንገድ አፈላልጌ ነበር። በቀይ መስቀል፣ በፌስቡክም እንዲሁ ፈልገው ነበር፣ ግን ሊሳካልኝ አልቻለም። እና በህይወት ካለ ድምፁን ቢያሰማን፣ የሰፈር ልጆችም ነበሩ ከእሱ ጋር የወጡ እና እሱን የሚያውቁ ሰዎች ካሉ፣ በህይወትም ካለ በህይወትም ከሌለ የተረጋገጠ ነገር እኔ አውቃለሁ የሚል ሰው ካለ በፈጣሪ ስም ይዛችኋለሁ። ያለበትን ሁኔታ እንድታሳውቁን እንፈልጋለን። ምክንያቱም የወላጅ አንጀት የወለደ ሰው ነው የሚያውቀውና እናታችን በጣም 20 ምናምን አመት ሆኖታል። እስካሁን ድረስ ሌትና ቀን ያለ ነው ያለን አይመስላትም። እሱ ብቻ ነው ልጇ የሚመስላት እና በር በተንኳኳ ቁጥር ልጅ የመጣ ነው። አመት በዓል በመጣ ቁጥር እየየ ነው። የእሱን እኩዮች ባየች ቁጥር እየየ ነው እና ሞቶ ያልቀበርከው ወይ እንዲህ ሆኗል ያልተባልከው ቁርጡን ያላወቅከው ነገር በጣም ይከብዳል እና ከዚህ ካለንበት ችግር ልትገላግሉን እማጸናለሁ። አድራሻውን ስልክ ቁጥራችንን ጆሲ ከስር እጽፍልሃለሁ። እሱን ነው ማለት የምፈልገው። አለም ሰገድ ገብራይ ይባላል። በደርግ ጊዜ የአምስተኛ ዙር ብሔራዊ ወታደር ነው የነበረው። ምናልባት ምስሉን ለማየት የምትፈልጉ ካላችሁ ምስሉ ይሄን ይመስላል እና እኔ አውቀዋለሁ እኔ እንዲህ ነው የሚልም ሰው ካለ አይታወቅም እና please ችግራችንን ተረድታችሁ አንድ መልስ እንጠብቃለን ከእናንተ። በተረፈ በጣም አመሰግናለሁ ጆሲ ለምታደርገው ሁሉ፣ ብድርህን ከጌታ ታገኘዋለህ። በጣም አመሰግናለሁ ጆሲ።